ጊዜው የታምረ ማርያም ነው። የቆማችሁ የበረታችሁ ቆማችሁ፣ የደከማችሁ ተቀምጣችሁ ትሰማላችሁ። ይህ ስርዓተ ቤተ ክርስቲያን ነው። ለእመቤታችን ስግደት ስለሚገባ ሶስት ጊዜ እሰግድልሻለሁ። ሁላችሁም ድምፃችሁን ከፍ አድርጋችሁ በሉት። እሰግድልሻለሁ። አይሰማም። ድምፃችሁን ከፍ አድርጉት። እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንደሚወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ። ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። በስህተቷ ምክንያት እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ መመረጥ ምክንያት የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮባቸው የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባህሪ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትም አገልጋይም ተብለሻልና እግዚአብሔር ባህሪሽን ባህሪ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው ይልቁንም እሱ ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ የልጇም ቸርነት በሁላችን ላይ ይደርብንና አምላክን የወለደች እመቤታችን ቅድስት ድንግል ማርያም ያደረገችው ተአምር ይህ ነው። ይሄ የተአምረ ማርያም መጽሐፍ አዲስ ነው። የእግዚአብሔር ልጆች፣ አዲስ ነው ማለት ምን ማለት የመሰላችሁ? ቤተ ክርስቲያናችን ይህንን አሳትማ ለአገልግሎት ያቀረበችው በቅርብ ጊዜ ነው። ለየት ይላልና እኛ ያደግንበት ከእኛም በፊት ያሉ አባቶቻችን እንጠቀምበት የነበረው ተአምረ ማርያም ለየት ይላል። አለ፣ ይሄ አለ፣ አዲስ የተፈጠረ አይደለም፣ ግን ብዙ ጊዜ ለአገልግሎት አይውልም ነበር። ከዚህ አንጻር መውጫው የዚህኛው እዛ የለመድነው ትንሽ ልዩነት ፈጥሯል። እንግዲህ ዛሬ በዓሉ ምንድን ነው? የእግዚአብሔር ልጆች፣ አቤት፣ ጥሩ ነው። በዚህ አጋጣሚ ልደታ ማርያም አይባልም። ልደታ ለን ጨምሩባት። እሺ፣ እስቲ በሉ። ልደታ ለማርያም ሲሆን ጥሩ ይሆናል። የማርያም ልደት። ልደታ ማርያም ከሆነ ሁለት የተለያየ ሀሳብ ነው የሚሆነው። ጥቂት ጥቂት እያልን እንደዚህ እናልፋለን። እንግዲህ ማውጫውን በመጨረሻ ገጽ ነው ያደረጉት። እንግዲህ ይህ ነው ችግሩ። እሺ። አሁን ቅድም እንዳልኳችሁ በዚያኛው ተአምር ቢሆን ይሄኛው ተአምር የመጀመሪያው ላይ ነበረ። አሁን እዚህኛው ላይ ግን ገጽ 84 ወስደውታል። ይህንን ማብራሪያ የምናገረው መናገሩ በጎ ስለሆነ ነው። 84፣ እሺ። እንደቆማችሁ እመቤታችን ትቁምላችሁ። ልመናዋ ክብሯ የልጇም ቸርነት በሁላችንም ላይ ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ደገኛ ተአምር ይህ ነው። ከካህናት ወገን የምትሆን ሐና የምትባል ሚስት ያገባ ኢያቄም የሚባል ከነገደ ይሁዳ የተወለደ አንድ ሰው ነበረ። ሁለቱም እግዚአብሔርን የሚወዱ እግዚአብሔር አስቀድሞ የመረጣቸው ደጋጎች ነበሩ። እግዚአብሔርም በሠራው ሕግ ጸንተው ይኖሩ ነበር። ነገር ግን ሚስቱ ሐና መክና ትኖር ነበር።
ልጅም ስላልነበራቸው አዝነው ተክዘው ይኖሩ ነበር። ዕለት ዕለት ግን ወደ ቤተ እግዚአብሔር እየሄዱ ልጅ ይሰጣቸው ዘንድ በሐዘን በልቅሶ ልመናቸውን ወደ እግዚአብሔር ያቀርቡ ነበር። ከገንዘባቸውም ከፍለው ለድሆችና ለጦም አዳሪዎች ለቤተ እግዚአብሔርም ምጽዋት ይሰጡ ነበር። እግዚአብሔር ልጅ በመስጠት ልመናቸውን ይቀበላቸው ዘንድ ይደረግልናል በማለት በተስፋ ጸንተው ይኖሩ ነበር። ከዕለታት አንድ ቀን ሐና ሚስቱና ኢያቄም ወጥተው ወደ ተክል ቦታ ገቡ። ቆመውም ሲጸልዩ ርግቦች ከልጆቻቸው ጋር ደስ ብሏቸው ሲጫወቱ አይተው ልጅ ስለሌላቸው ፈጽመው አዘኑ። ከሐዘናቸውም ብዛት የተነሳ እንቅልፍ እንቅልፍ አላቸውና በዚያ ጥቂት አረፉ። ከዚያም ሐና በራእይ በባሏ በኢያቄም እጅ በትር እንደተያዘች ያችን በትር አብባ አፍርታ አየች። ሁለተኛም እሱ ኢያቄም በሐና እጅ ከፍሬ ሁሉ የሚመስለው የሌለ የሚጣፍጥ መልካም ፍሬ ተይዞ አየ። ከእንቅልፋቸውም በነቁ ጊዜ ደስ አላቸው። በራእያቸውም ስላዩት ነገር እርስ በርሳቸው ተነጋገሩ፣ እግዚአብሔርንም አመሰገኑት። ከዚህም በኋላ ፈቃደ እግዚአብሔር ይሁን ብለው ወደ ቤታቸው ገቡ። ከዚህም በኋላ ሐና ጸነሰች፣ ጽንሷንም ታወቀ። የሰጠኸኝን ልጅ ለእግዚአብሔር መባ አድርጌ እሰጣለሁ ብላ ለእግዚአብሔር ተሳለች። ሁልጊዜም በጾም በጸሎት ተወስና በፍጹም ደስታ ለድሆችና ለጦም አዳሪዎች ምጽዋትን ስትሰጥ ኖረች። ይህን ሁሉ ስላደረገልኝ ፈንታ ለእግዚአብሔር ምን ወሮታ እከፍልለታለሁ ብላ በልቧ አሰበች። ለመሥዋዕት የማይሆነውንም ምግብ ሁሉ ከመብላት ትከለከል ነበር። ስግደትንም ታበዛ ነበር። የሰጣትንም ይጠብቅላት ዘንድ ወደ እግዚአብሔር ልመናን አበዛች። ከ6 ወርም በኋላ የሐና ጽንሷ ታወቀ። የእሷ ዘመዶች የባሏም ዘመዶች በሰሙ ጊዜ ወደ እርሷ መጥተው የተደረገልሽ ይህ የምንሰማው ነገር ምንድን ነው? አሏት። መፅነሷንም ይረዱ ዘንድ ማኅፀኗን ዳሰሱ። ዓይኗ የታወረ ከክብርት ሐናና ዘመዶች ወገን የአብሳባን ልጅ የምትሆን አንዲት ሴት ነበረች። ምንም ምን ሳታውቅ ዓይኗን በዳሰሰች ጊዜ ፈጥና ዳነች። ብፅዕት ሐናንም ሐና ሆይ ብፅዓን ይገባሻል አለቻት። ዓለም ከተፈጠረ ጀምሮ እንዳንቺ በማኅፀኑ የዕውራን ዓይን የሚያበራ የለምና። ዘመዶቿም ሰገዱላት። ብፅዕት ሐናም ከአጥቢያ ኮከብ ፀሐይ እንዲከብር በእነሱ ላይ ከበረች። ዝናዋም በየሀገሩ ሁሉ ተሰማ። ድውያንን ሁሉ ሕሙማንንም ሁሉ እያመጡ ማኅፀኗን እየዳሰሱ ይፈወሱ ነበር። ሰዎችም ሁሉ በማኅፀኗ ሳለ ሕሙም የፈወሰ በተወለደ ጊዜማ ምን አይነት ታምራት ያደርግ ይሆን አሉ። የእስራኤልም ልጆች ይህን ነገር በሰሙ ጊዜ ተሰብስበው ስለዚህ ነገር ምን እንላለን? እነሆ ኢያቄምና ሐና በእስራኤል መንግሥት ተነሳሱ። ሐና ፀንሳ ሳለች በማኅፀኗ ታድናለችና በእኛ ላይ ልትነግሥ አይደለምን? አሉ። ከእነሱም አንዱ ይህ ያስደንቃችኋልን? ሙሴ እንደጻፈው በድንጋይ ወግረን እንገድላቸው ዘንድ ኑ አላቸውና ሁሉም ተቃጠሉ። መንፈቀ ሌሊትም በሆነ ጊዜ ስሙ ገብርኤል የሚባል መልአክ ከሰማይ ወርዶ በዘመድ የከበራችሁ ኢያቄምና ሐና ሆይ ከዚህ ተነሱ አላቸውና ወደ ሊባኖስ ወደሚባል ተራራ ወሰዳቸው። ከዚያም ከአዳም ጀምሮ እስከ እመቤታችን ልደት ድረስ ትንቢት ከተነገረለት በ66ኛው የትውልድ ሐረግ በአራተኛው ክፍለ ዘመን እመቤታችን ተወለደች። በዚህም ዕለት በልዩ ልዩ ምሳሌ በነቢያት አንደበት ሲነገር የመጣው ትንቢትና ለቀደሙ አበው የተሰጣቸው ተስፋ ተፈጸመ። በባሕርያችን ጸንቶ የነበረውን መርገመ ሥጋ መርገመ ነፍስ ጠፋ፣ ተሻረ። በሔዋን ምክንያት የተዘጋው የገነት በርም ንጽሕትና ክብርት በምትሆን በዳዊት ልጅ በድንግል በእመቤታችን ማርያም ዳግመኛ ተከፈተልን። ልመናዋ ክብሯ የልጇም ቸርነት በሁላችን ላይ ይደርብን። እመቤታችን ያጣነውን አንዳች በጎ ነገር በአማላጅነቷ በእናትነቷ በልጇ ቸርነት እናገኝ ዘንድ ስለኛ ታማልድልን። አምላካችን እግዚአብሔር የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና በእመቤታችን ልመና ሰላሟን አጥታ የምትጨነቀውን ሀገራችን ኢትዮጵያን ሰላሟን ይመልስልን። ሁላችንም ሙሉ የሆነ እግዚአብሔር ብቻ ነውና ጉድለታችንን የሚያውቅ እግዚአብሔር ጉድለታችንን ይሙላልን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። አረፍ አረፍ በሉ።
በቃ